እንግዲህ የሆድ ካንሰርን እንዴት እንከላከላለን? የሆድ ካንሰርን ለመታከል አምስት መንገዶች አሉ። አንደኛው ቀዶ ጥገና ነው። ሁለተኛው ኬሞቴራፒ ነው። ሶስተኛው radiation ነው። አራተኛው በተወሰነ አይነት ሕክምና ነው። አምስተኛውም immunotherapy ነው። እኔ oncologist ከሆንኩ የሆድ ካንሰሮችን ሶስት አይነት እከፋፍላቸዋለሁ። አንደኛው በላይኛው የሆድ ክፍል ውስጥ ብቻ የተገደበ የቀድሞ የሆድ ካንሰር ነው። ሁለተኛው ግን ወደ ውስጥ በጥልቀት የተደጋገመ ወይም ወደ lymph node ኦች የተሰፋ የሆድ ካንሰር ነው። ሶስተኛው ደግሞ ከሆድ ውጭ ወደ ሌሎች አካላት እንደ ጉበት፣ ወደ ፍሳሽ፣ ወደ አጥንት ወይም በሆድ ውስጥ የተሰፋ የሆድ ካንሰር ነው። በላይኛው የሆድ ክፍል ውስጥ ብቻ የተገደበ የቀድሞ የሆድ ካንሰርን ለመታከል እነዚህ ካንሰሮች በ endoscopy ብቻ ሊታከሉ ይችላሉ። በቅድሚያ ትክክለኛ ግምገማ በማድረግና እነዚህን ካንሰሮች በፍጥነት በማግኘት በ endoscopic ቴክኒኮች ማስወገዳቸው እንችላለን እና ትልቅ ቀዶ ጥገና ማድረግ እንችላለን። ወደ ውስጥ የበለጠ የተደጋገመ ወይም ወደ lymph node ኦች የተሰፋ ካንሰሮች በብዙ ዘዴ ሕክምና ሊያስፈልጋቸው ይችላሉ። ብዙ ዘዴ ሕክምና ሲባል የምናደርገው ነገር ሁለት ወይም ከዚያ በላይ የኪሞቴራፒ ዑደቶችን እናደርጋለን። ከዚያም ቀዶ ጥገና ይከተላል። ከዚያም የቀሩትን ዑደቶች የኪሞቴራፒ ማጠናቀቅ ይችላል። ወደ ሌሎች አካላት እንደ ጉበት፣ ፍሳሽ፣ አጥንት ወይም በሆድ ውስጥ የተሰፋ ከሆኑ ካንሰሮች ደግሞ ኪሞቴራፒ ተወላጅ ሕክምና ወይም immunotherapy ሊያስፈልጋቸው ይችላል። የሆድ ካንሰር ቀዶ ጥገና በቀጥታ ቀዶ ጥገና ወይም በቁልፍ ቁልፍ ቴክኒክ በ laparoscopy ወይም በ robotic መንገዶች ሊደረግ ይችላል። የሆድ ካንሰር ቀዶ ጥገና በካንሰሩ በሆድ ውስጥ ያለው ቦታ ላይ ይመሰረታል። ይህም የሆድ አንዳንድ ክፍል ወይም ሙሉ ሆድ ማስወገድ ሊያስፈልግ ይችላል። ይህ ሲደረግ ከካንሰሩ ጋር በተያያዘ ወደ lymph node ኦች የሚፈስ ቦታዎች እንዲሁም ይወገዳል። ካንሰሩና lymph node ኦቹ ከወገዱ በኋላ የመፍጫ መንገድ በትንሽ መንታ አካላትን በመገናኘት እንደገና መገናኘት ያስፈልጋል። እንዲሁም ምግብ በቀላሉ እንዲያልፍ ያደርጋል።